እንደዚህ ነው እንጂ ቡራዬና ሀይሚን ማስቀይሙማ ዝም ብሎ ላሽ ማለት የለም። ዳንዬ በጣም ደስ ብሎናል ስለመጣ። ሀይሚዬና ቡራ እግር ስር ወርቀ ይቅርታ ልትላቸው ስለሆነ በጣም ደስ ይላል። ዛሬ እንግዲህ ቤተሰብ በጣም በሚገርም ሁኔታ ዛሬ የሚገኙት እንግዲህ ሀይሚዬና ብሩኬ በዳኒ ቤት ነው። እንግዲህ እነሱ ታውቃላችሁ ሰው ቤት ሄዶ ሰው ማበረታታት ጥሩ ስራ የሚሰሩ ልጆች ናቸው። እንደውም ዳኒ በጣም የሚገርማችሁ ነገር ከ80 ምናምን ሺ፣ 80 ሺ ነው፣ ከ70 ምናምን ሺ ነበረ። ከነ ብሩኬ ጋር ሰርቶ ነው ወደ 100 ምናምን ሺ የገባው። ያው በቲክቶክ መንደር የታወቀ ነው። እስከ 1 ሚሊዮን ምናምን ነጥብ ያለው ልጅ ነው ዳኒ፣ እናውቀዋለን። ግን በጣም ደስ የሚለው ነገር ቤተሰብ ዛሬ እንግዲህ ተገናኝተው ከብሩኬ ጋራ ያው ይቅርታ ሊጠይቋቸው ነው። ብዙ ነገር አድርጓቸዋል። ብሩኬና ሀይሚን የማጣ ብዙ ነገር በቃ ብዙ ነገር ብሩኬ እንዲዋረድ ሀይሚ በቃ የሆነ ነገር እንድትሆን ለማጣላት ብዙ ነገር አድርጎ ግን ያው ያልተሳካለት ልጅ ቢኖር ያው ዳኒ ነው። በጣም ደስ የሚለው ነገር ዛሬ እንግዲህ ዳኒ እነ ብሩኬንና ሀይሚን ይቅርታ ለማለት ነው። ሀይሚን እንኳን ብዙም እንትን አላላትም፣ ግን ብሩኬን በጣም በድሎታል። ብሩኬን በጣም ስሙን አጥፍቷል። ሴት ይወዳል ምናምን ከሴት ጋር ብዙ ብዙ ነገር ነው የተናገረው። ሁሉን ነገር እንግዲህ ትቶ ዛሬ ከዳኒ ጋራ ዛሬ ይቅርታ ሊባባሉ በጥሩ surprise ነው ያዘጋጀላቸው። ሀይሚዬም እንግዲህ ከሰማሽ እንግዲህ ውዴ የኔ ፍቅር የሰጠሽን በዛ ሰዓት በዛ ፍቅር የሰጠሽን ሀብል እንድትመልሽለት አንፈልግም። የሌላ ሰው ሀብል መጥቶ አንገት ላይ እንዲያርፍ አንፈልግም። ከብሩኬ ውጪ የሌላ ሰው ሀብል አንቺ አንገት ላይ እንዲያርፍ አንፈልግም። ማንኛውም ሰው ቢያመጣልሽ ማለት ነው። እና ይሄ ደግሞ በፍቅር ጊዜ እሱ ስለሚወድሽ የዛኔ የሰጠሽ ስለሆነ አይ አሁን አልፈልግም ብለሽ መልሽለት። ኧረ ስቀልድ ነው። እና ዛሬ በጣም አሪፍ ነገር ነው የምናየው ማለት ነው። ታውቃላችሁ ብሩኬና ሀይሚን ያስከፋ የለውም በረካ እንደሚባለው ብሩኬና ሀይሚን በጣም በድሏቸዋል። ምን ብሏል? በጣም ብዙ ነገር ያደረገው እንግዲህ አይተናል። ያው እግራችሁ ላይ እንደዚህ ወርቆ አይተናል። ያው surprise ም ያደርጋችኋል እየተባለ ነው እንግዲህ አላቅም። Surprise ካደረገ እኮ ቅድም ቪዲዮ እኔ አሁን ይኸውላችሁ ከዚህ በኋላ ብዙ ነገር ቪዲዮ ስሰራ ጠብቄ ነው ፎቶ ማርያምን። አሁን ምን መሰላችሁ እግዚአብሔርን ነው የምላችሁ ፎቶ እንደሚለቀቅ ሰምቻለሁ፣ ግን ጠበቅኩኝ። ፎቶ ሲለቀቅ አሁን ሰራው። እኔ ሁሌ ታውቁኛላችሁ 11 ሰዓት ተኩል ነው የምለቀው፣ ያኔ በኢትዮጵያ 5 ሰዓት ተኩል ማለት ነው። ግን ያው ፎቶ እስከሚለቁ ድረስ ጠብቄ ነው ፎቶ እንደሚለቁ ስለማቅ ማለት ነው ቤተሰብዬ። እና ሀይሚዬና ብሩኬ መሀል ያው እግዚአብሔር የተመሰገነ ይሁን ሴጣኑ ወጥቶ ማሚዬ ማስታረቃቸው ትላንትና እንግዲህ አይታችኋል። ምርቃቱ ምኑ በቃ ፏ ደመቅ ሸብረቅ ብሎ ነበር የዋሉት በጣም ደስ በሚል ሁኔታ ማለት ነው። ያው የብሩኬ እናት እግዚአብሔር ይስጣት። እሷ ባትመጣ ኑሮ ቦስ ባይኖር ኑሮ ሀይሚና ብሩኬ ለዚህ አይደርሱም ነበረ። ያው በእነሱ ነገር ደርሰዋል። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ደስ የሚል ነገር ያው ዳንዬ በዚች ጥረቱ እንግዲህ ብሩኬ እግር ስር ሀይሚና ብሩኬን እንግዲህ ይቅርታ ለማለት አስበዋል። ጥሩ ነው፣ ቆንጆ ነው። እግዚአብሔር ነው ናችሁ ሰው ካስከፋ በኋላ ጥፋቱን አውቆ ይቅርታ ከተባባለ ጥሩ ነው። አሁን ደግሞ ከፍጼ ጋር ነው ሊጋደሉ የደረሱት። እንግዲህ ፍጼ ሚስቴን ቀምቶኛል እያለ ነው እንግዲህ ፍጼም በቃ ተውለት፣ ማነው ስሟን ትተህ በቃ ተወው፣ ሌላ ሴት ፈልግ ፍጼ በቃ ተውለት ሚስቱን። ለምን ብሩኬና ሀይሚን ይቅርታ ካለ አንተ እንደውም የሚገርም ነገር ማለት ነው ፍጼ ዳኒን ለመበቀል እኮ ነው የሄደው። እኛ አልገባንም እንጂ ዳኒን ለመበቀል ነው የሄደው። ለምን ሀይሚና ብሩኬን ስላጣላቸው እሱ ደግሞ የብሩኬን ፋንታ ሊበቀልለት ነው የሄደው፣ እርግጠኛ ነኝ። እና አሁን ተውለት በቃ ይቅርብ። የሌላ ሰው ሚስት ምንም አይሰራልህም። የሰው ሚስት የሰው ሚስት ነው፣ ምንም አይሰራም። የሰው ፍቅረኛ የሰው ፍቅረኛ ነው። ስለዚህ ፍጽዬ ይቅርብ፣ ይቅርብ በቃ አያስፈልግም ከእሱ ጋር መጨቃጨቁ ምናምን። እና ሀይሚዬና ብሩክን ይቅርታ ሊል ስለሆነ በቃ ይቅርብ አንተም ማለት ነው። እና ምቀኛ ሸረኛቸውን ያዝልን ነው የሚለው። አሁንም ቢሆን ብሩኬና ሀይሚ ምቀኛ የለንም እንዳይሉ ምቀኛ በደንብ አላቸው። እነሱን ለመጣል እነሱን ብዙ ነገር ለማድረግ በጣም ብዙ ብዙ ነገር የሚሰሩባቸው አሉ። ስለዚህ ራሳቸውን ጠብቀው ሁሉን ነገር እንትን ብለው ማስተካከል ነው ያለባቸው። አሁን ሀይሚዬና ብሩኬ ደግሞ ያው ፍጼ ማነው ስሙን ዳኒን እንግዲህ ከሚስቱ ጋር ያስታርቁት። እነሱም ታርቋል፣ እሱም ይታረቅ ነው የምንለው።
ማርያምን ነው የምላችሁ። በቃ እሱም መታረቅ አለበት፣ ዳኒም መታረቅ አለበት። እየየ እያለ እያለቀሰ ነው ሁሌ የሚመጣው ከእንትና ጋር ሁሌ ከአፍጼ ጋር ሁሌ እንደተናነቁ ነው። ስለዚህ ቢያስታርቋቸው ደስ ይለኛል ማለት ነው። እንግዲህ ሀይሚዬ ዛሬ ያው አይታችኋል፣ ቆንጆ ሆናለች። ብሩኬ ደግሞ ምንድን ነው ሰውነት ጨምሯል፣ ወፍራል፣ እየወፈርክ ነው፣ ስፖርት እየሰራህም እየወፈርክ ነው ያለው ወንድሜ። እንዲህ እዚህ ቁመት ላይ ደግሞ ሰውነት ተጨምሮ ግዙፍ ስለምትሆን ስፖርትን እየሰራ chest ካብትን ፏ ደመቅ እያደረግክ ነው እንጂ አሁን በጣም ማርያምን ወፈረ ብሩኬ፣ ሁሉ ጉንጩ እንደውም አለ። ብዙ አትወፍር እንዴ ብሩኬ። ስፖርትን አሁን እየሰራ አይደል? ደረትን አወጥተህ ሴክስ ባር ነው ምናምን የሚባለውን ነው ማውጣት ያለብህ። ሀይሚዬም ለነገሩ ወፍራለች፣ እግዚአብሔር ይጠብቃት ካይን። ብዙዎቹ ብዙ ነገር አውርቷል። ወፈረችው ምክንያት እንደዚህ ነው እንደዚህ ነው። አቤት ሰው ሲወፍር ችግር፣ ሰው ሲከሳ ችግር። የከሳች ጊዜ ወይኔ ሀይሚ የከሳች ስንል ነበር። አሁን ደግሞ ስትወፍር ሀይሚ እንደዚህ በልታ ነው፣ ይሄን እያደረገች ነው፣ ይሄን የእንትን ማር እያመጣች ምናምን ያሉ ስሟን ለማጥፋት ብዙ ነገር እየተደረገ ነው ያለው። ግን ያው እግዚአብሔር ይመስገን ሀይሚዬ በጣም ደስ የምትላችሁ ነገር በዚህ ሰምታ በዚህ ነው የምታወጣው። ደግሞ እንደ ሀይሚ እመቤቴን እንደ ሀይሚ እንዲህ ሀይሚ እኮ በጣም ከባድ ሰው እኮ ነች። ሰውን ለማናደድ ከፈለገች ሁለት ቃል ለሰው አንድ ቃል በቂዋን፣ በቃ አንድ ቃል ጽፋ የማስነቀል ኃይል አላት። እግዚአብሔርን ነው የምላችሁ፣ በጣም አደገኛ ነች። እና በጣም እኔ እንጃ በስማም ደስ ይላል። ብቻ እንደዚህ አይነት ጉብዝና ጭንቅላት ያለው ሰው ነው ይሄን ነገር የሚሰራው ማለት ነው። ማርያምን እንጂ እኔ አሁን ሰውን እንደዚህ በእንትን ለማስነቀል አልችልበትም። ግን እሷ እንዴ አንጫጫች እኮ ህዝቡን እኮ ሁሉን እኮ ያንጫጫችው ኝኝኝኝ ሲጮሁ ነበረ። ያው እግዚአብሔር ይመስገን ሁሉም አለፈ። ይሄው ብሩኬና ሀይሚም ታረቁ። ይሄው ዳኒም እንግዲህ ሀይሚና ብሩኬን ይቅርታ ለማለት ጠራቸው። ከዚህ በላይ ምን ሞገስ አለ? አሁንም ሞገሱን ያብዛላችሁ ነው የምለው። ማርያምን የጨረቃ family ዎች ሁሌም እናንተ ሁሌም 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 ክብር አላችሁ። እኛ የእናንተ family ስለሆንን በጣም ደስተኛ ነን። የጨረቃ family ነን እኛ። በቃ የጨረቃ family ማለት በቃ የብርሃን የሆንን family ዎች ስለሆንን እግዚአብሔር ይጠብቀን ሁላችንም ነው የምለው። እንግዲህ ውዶቼ በጣም ደስ ብሎኛል። እግዚአብሔር ነው የምላችሁ። በቃ ብሩኬና ሀይሚን በሰላም ስናያቸው በጣም ደስ ይላል። ብሩኬና ሀይሚም አጋጣሚ እንግዲህ ብዙ ብዙ ነገሮችን ከዚህ በኋላ ብዙ ነገሮችን እናያለን። ብዙ surprise ኦችን እናያለን። ብዙ ነገሮችን እናያለን። መሀል ላይም የሆነ ነገር ሊፈጠር ይችላል፣ አናውቅም። ብቻ እግዚአብሔር ሰላሙን ያምጣልን ነው የምንለው። ኧረ ከዚህ በኋላማ ብሩኬና ሀይሚ ከጣሉማ ጉድ ነው እውነት። እኔ በቃ እኔ እንጃ። እኔ ቀጥታ ወደ ቡታጅራ ሂጄ ለማሚ ነው የምናገረው። አንድ ጸባይ በእናንተ መሀል ማለት ነው። በቃን ከዚህ በኋላ ምንም ልናደርግ አንችልም። ከዚህ በኋላ የእናንተ ጸብ ማየት አንፈልግም። የእናንተ ደስታ፣ ቀለበት ማሰር፣ ፍቅር መግለጽ ምናምን ነው ማየት የምንፈልገው። Surprise ኦች ምናምን ነው ማየት የምንፈልገው ከዚህ በኋላ። ስለዚህ ውዶቼ እናመሰግናለን። Like አድርጉ ይሄን ቪዲዮ። ቻው።